አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተ እንዴት ናችሁ? ላይ ደህና ናችሁ ወይ? አለሁላችሁ። ወላሂ አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም። አላሁመ ለከል ሐምዱ ወሽኩር። ዛሬ ጁምአ ውሎ እንዴት ነበር ከእናንተ ጋር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁልኝ? ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ መልካሙን ሁሉ እመኝላችኋለሁ እላችኋለሁ። ዛሬ እንግዲህ አጠር ባለች ቪዲዮ ነው የመጣሁላችሁ። እሱም ምንድን ነው? እሱም የሀገራችን ጉዳይ እንዴት እንደዚህ ጭካኔ የተሞላበት ሆኖ አላካ ሀገራችን አገር አለን አገራችን እንላለን። ሀገራችን በጭካኔ እኮ ተሞልታለች። እንዴት የሰው ልጅ እንደ ፍየል ይታረዳል? ምንም ሳያጠፉ ምንም ሳያደርጉ መንቀሳቀስ አይቻልም ማለት ነው። በሀገር ላይ መንቀሳቀስ አይቻልም። በሀገራችን ላይ መንቀሳቀስ ታልቻልን በሰው ሀገር ለምን ታተንቀሳቀስም ብለን ግግ እንላለን። በሳዑዲ አረቢያ ሱቅ ለሱቅ ሄደን ውጭ ለውጭ ለምን አልሄድንም? ውጭ ለውጭ ስንሄድ ስንያዝ ያንገበግበናል። እዚህ ሀገር እንኳን መያዝ እንጂ መገደል የለብንም። ገባችሁ? እኛ ሀገር ግን መያዝ ታይሆን መታረር ሆነ። ተቤቱ ሰላም ወጥቶ የሰው ልጅ ማታ ሰላም አይገባም። እንደዚህ ነው እንዲ ሀገራችን ኖሯል። እንዴት እንደዚህ አድርጎ ሰውን እንደዚህ ጥምድ ተደርጎ ይያዛል? ቆይ እኛ ጥሩ ነገር አይሆንልንም። እኛ ጥሩ ነገር አንፈልግም። ቀድሞ ሲጀመር የማን ሀገር መንግስት ነው ሲሰደብ፣ በሚዲያ ላይ ሲሰደብ፣ በቲክቶክ ላይ ሲሰደብ? እኛ ለራሳችን ራሳችንን ነው እንጂ ያዋረር ነው መንግስቱን አላዋረር ነው። ገባችሁ? የዛሬውን ማየት የዛሬውን ሁኔታ የሀገራችንን ሁኔታ ብታዩት ወላሂ አንጀት ነው የሚነካው። መቆማችሁን ሁሉ ነው የሚያስጠላችሁ። ለሀገራችሁ ብቻ ያላችሁን ጉጉት በሙሉ ይዞት ነው ገደል የሚገባው። እባካችሁ እባካችሁ ስለ ዘረኝነት የምትናታረኩ ሰዎች እባካችሁ በዚህ በቲክቶክ እባካችሁ ይህን ቲክቶክ አላህ ያጥፋው። እንዲያው እባካችሁ የሰው ልጅ እኮ ጥላቻን ፈልጎ አልተወለደም። እኔ ከሌ ዘር ነኝ ዘር መርጦ የተወለደ የለም። እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ አፋር ነኝ። ቆይ አንድ ሰው ወዶ ነው እንዴ የሚወለደውና የሚፈጠረው? ሁሉም የአደምና የሐዋ ልጅ ነው። ጠይቅ ሁላችንም በህይወት አለን ታለን በህይወታችን እንተጋገዝ ያለንን አቅም እንዲህ አድርጎ በህዝብ እንዲህ አድርጎ በብሔር ጥላቻ የብሔር ጥላቻ ነው ይሁን ሁሉ ያመጣው። የሰው ልጅ ተቤቱ ደህና ወጥቶ ሰላም አይገባም። ሰላም ጧት ወጥቶ ማታ ሰላም መመለስ የለም። ይሄ ሰላም በማን ነው የጠፋው? በእኛው ህዝብ ነው። እኛ ላይ ባለ ጥላቻ ነው። እንዲሁ አንድ ሰው ምንስ ጭካኔ ቢያድርበት እንዲሁ ምንስ ጨካኝ ቢሆን ደህና ሰላማዊ መንገድ እየሄዱ ያሉትን ሰው መኪና አስቁሞ ተመኪና አስወርዶ መግደል ማለት ምን ማለት ነው? እንደዚህ የኛ ጥላቻ ላካ ጫፍ ደርሷል። ጫፍ ነው የደረሰው ራስ በራሳችን ጥላቻችን። ወላሂ ልብ ነው የሚነካ፣ ልብ ይሰብራል። የዛሬው አንድ ነገር ትንሆን አንድ ነገር ስናገኝ እዛ ላይ እንወጣለን። አንድ ኤፊሳር መኪና ወላሂ ተመኪናው ላይ ገትተው አውርደው ህይወታቸውን አሳለፉት። ምን ስላረጉ? የምክን ገበሬ ይሆናሉ። እቤት የሚጠብቃቸው ደካማ እናት ልጅ አላቸው ይሆናል። እስኪ የነዛ ደም እንዲሁ ፈሶ ይቀራል። ወላሂ አያውቋቸው። እንዲሁ ገና ለገናው በመንገድ ላይ ሄዱ ተብሎ የሚሄዱ በመኪና ነው።
ተመኪና ላይ አውርዶ መግደል ማለት ምን ማለት ነው? እንዲህ አድርጎ ጭካኔ ተየት መጣ ግን? ላኢላሃ ኢላላህ። ወይ ያመጣብን በላ እሱ እንዲያመጣ እሱ ይመልስልን። ይሄ የበላ እንጂ የምንም አይደለም። አላህ በዝነቱ እሱ ይማረን። እኔ ወላሂ እንዲህ ዛሬው በጣም አዝኜ አላውቅም። አሳዘኑኝ፣ በጣም አሳዘኑኝ። ምን ስላጠፉ ተመኪና ላይ ወርደው ወይንም ተስደት ሊሆናል የሚገቡት እነዛ ሰዎች በኤፍሳር መኪና ሙሉ ናቸው። ወላሂ እንዲያለ ተዛ ተመኪና ላይ ወርደው እንዲያለ ነው የረሸኗቸው። አያሳዝንም? አንድ ጥይት እንኳ በአንድ ጥይት የሰው ልጅ መሞት ወንድነት ነው። ወንድ ነው ጥይት ነው የሚያገኘው። እነዚህን ደግሞ ተመኪና ላይ አውርዶ ብዙ ሰው ሆኖ የተወሰኑ ሰዎችን መግደል ማለት ወንድነት አይደለም። ይሄ መሸወድነት ነው። ተሸወዳችኋል። ግን እኔ ያዘንኩት ቢኖር አንደኛ ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ በብሔር፣ በዘር፣ በሃይማኖት ተምትናከሱ ተምትባሉ አንድ ይሆናችሁ ሀገሪቱን ሰላም ብትመልሱ አሪፍ ነው። ነገር ግን እኛ የምንሮጠው በብሔር፣ በዘር፣ በሃይማኖት ማባላት ነው። እንደዚህ አለ ይሄን ቲክቶክ አላህ አመጣብን። ደግሞ ያም ይወጣል፣ ይሄ ገጠር ጭቃውን አላቆ ይመጣና ይመጣን እዚህ የመጣችበትን የዱሮ አንትረሳና ዛሬ መዲያን ቤት ሆና ይሄ ሩዝ የነፋው ልቧ የሚያናግራትን አታውቀውም። ቲክቶክ ላይ ወጥታ artificial ፊት እየያዘች ማለት ነው። ስለ ሃይማኖት ቢጠይቋት እንኳ እንዲ አመልስም፣ ማንኛችሁም አመልሱ። ስለ ብሔር ብትጠየቁ አንድ የምመልሱት ነገር የለም። ግን አማራ፣ ኦሮሞ ይችን ብቻ ታውቃላችሁ። ትግሬ፣ አፋር፣ ወለው ሶማሌ ይሄን ታውቃላችሁ። ግን ጠለቅ ብለው ቢይዟችሁ አንድ የምመልሱት ነገር የላችሁ። አያችሁ፣ የእናንተ ያመጣው ጉዳት ህዝቡ በሰላም ወጥቶ በሰላም አይገባም። እናንተ ያላችሁት መዲያን ቤት ነው። እንደፈለጋችሁ መናገር እንደፈለጋችሁ መሰደብ ትችላላችሁ። ማንም አያገኛችሁም። ግን አገር ያለው ብሔር፣ አገር ያለው እናትና አባት አያሳዝነንም? እንደ ልባቸው ወጥቶ መግባት እንዲችሉ አንፈልግም? መንግስት ምን ያድርግ? ቆይ ሮጠ መንግስት፣ ሮጠ መንግስት፣ መንግስት ነው መንግስት እንኳን መንግስት የአንድ ሰው ቤት ማስተዳደር እኮ በጣም ከባድ ነው። ላሰባችሁት እንኳን ይሄን ሁሉ ህዝብ ማለት ነው። አንዱን ቢይዘው መልሶ አንዱ ይወጣን ተጎን ነገ ጠዋት። እኛ እኮ ራሳችንን ራሳችንን የሸወድን። ስለዚህ እባካችሁ እባካችሁ በብሔርና በዘር በሃይማኖት የምትባሉ ሰዎች እባካችሁ ልብ ግዙ። ለእኛ ምንም አንሆንም። አገር ላሉት እሰቡ። ለአባት፣ ለእናት፣ ለወንድም፣ ለልጅ እነሰብ እስኪ እኛ እንደፈለግን እንሆን። በራሳችሁ በግላዊ ነገራችሁ ተጣሉ፣ ተሰዳደቡ፣ ስድብ ታማራችሁ። የሰው ልጅ ደግሞ ስድብ ሳይሆን ጥሩ ነገር ነው። ወደ ጥሩ ነገር መምራት እንጂ ወደ ስድብ መምራት ደግሞ ጥሩ አይደለም፣ ለእናንተም ጥሩ አይደለም። ሰርክ እኮ እንዲያንዛረጠን፣ ሰርክ እኮ ስቀን መኖ እንዲኖር አንኖርም። አንድ ቀን ያቺ ለዛ ቆራጭ ትመጣለች። አንድ ቀን እንሞታለን። ያኔ ምን ይዘን እንቀርባለን ብለን እስኪ እናስብ። እንዴ ሰርክ እንዲሁ በልተን ጠግበን እንዲሁ እንዲህ እንዲያንጋጠጥን እኮ አንቀርም። እነዚህ ዛሬ በሚዲያ በየጎዳና ላይ እየተገደሉ እንደምታዋቸው ሰዎች እኛም አንድ ቀን ይደርሰናል። ይሄ ተራ ማለት ነው። የሳዑዲ መንግስት ሲይዘን፣ የሳዑዲ ሾርጣ ሲይዘን ምን ነው እንዲሁ እንዲህ እንሆናለን። የሳዑዲ መንግስት የሳዑዲ ሾርጣ ሲይዘን እንናደዳለን። ግን እኛ ሀገር መንግስት ሳይሆን እንዲሁ ግለሰብ፣ ማንኛውም ግለሰብ እየገደለ እየተገኘ ነው። ለምንስ እንገደላለን? ኧረ ተው፣ ኧረ ተው፣ ልብ እንግዛ ተው። እኔ በጣም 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 ነው ያሳዘኑኝ የዛሬዎቹ በጣም።
ይህንን ቪዲዮ ለምትሰሙ እህት ወንድሞቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝም share አድርጉት እባካችሁ። በዘር በሃይማኖት የምትባሉ እህቶቻችን ደግሞ ይበቃችኋል። በራሳችሁ በግላዊ ጠባችሁ ታታክሩ አታክሩ። ያው በቲክቶካችሁ ማለት ነው። ሲጀመር ይሄ ቲክቶክ እንዲያው የሚያጠፋው በጠፋ በመጣ እንጂ ይሄንን ይመስላል ዛሬ የመጣሁበት። ስለተናደድኩ ብዙ አወራሁኝ። ያው አንድ ሰው የሚያደርገው ነገር የለም። አላህ ሱብሓነሁ ወተዓላ ሀገሩን ሰላም ያድርገው። ሀገራችን ሰላም ሊሆን ነው፣ ሀገራችን ጥሩ ሊሆን ነው ብለን ትናስብ የሆነ ነገር ይመጣል። የሆነ ነገር መጥቶ ድንቅር ይልብናል። ሰዎችዬ በስደት ላይ ያለንን እኛ በስደት ላይ ሆነን የቤተሰብን ክፉ መስማትም ያመናል። ስለዚህ እባካችሁ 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 ተረጋግታችሁ አስቡ። እንደዚህ እንሆናለን። ለሀገራችን ዱዓ እናርግ። ሀገራችን ገና ዝናብም አላገኙ። ዛሬ ሰኔ ነው። ዱዓ እናደርግላቸው። አላህ ራህመቱን ይስጣቸው። ዱዓ አድርጉ በያላችሁበት እና መባላትን እናቁም እላችኋለሁኝ። በንግግር ያስቀየምኳችሁ ካለ አፍ በሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።